أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، ثم الصلاة والسلام على رسوله الأمين ومن اهتدى بهديه إلى يوم الدين، وبعد. يقول المؤلف رحمه الله تعالى: باب الاستطابة. إن شاء الله تعالى ከኪታቡ ጠሃራ ባቡ الاستطابة የሚባለው ባብ ላይ ደርሰናል። ባቡ الاستطابة ማለት ስለመጸዳዳት የሚናገር ባብ ነው። ምናልባት ሌላ ኪታቦች ባቡል ኸላኢ፣ ባቡ ድኹል الخلاء والاستطابة የሚል ሊኖር ይችላል። እንደዛ ነው የሚላቸው። እሺ፣ ባቡ ድኹል الخلاء والاستطابة ካለ ድኹል الخلاء ሽንት ቤት ስለመግባትና والاستطابة ስለመጸዳዳት የሚናገር ክፍል ነው ማለት ነው። ኸላ የሚለው ቃል ጥሬ ትርጉሙ ክፍት ሜዳ ማለት ነው። ባዶ፣ ምንም ነገር የሌለበት ባዶ ሜዳ ማለት ነው ኸላ ማለት። ነገር ግን መጸዳጃ ቤትን አሁን ኸላ ብለው ይጠሩታል። ለምንድነው እንደዛ የተባለው? በፊት ለመጸዳዳት ያንን ቦታ ይመላለሱበት ስለነበረ ያ ቦታ የመጸዳጃ ስም ተሰጠው ማለት ነው ኸላ። ይሄ ጉድጓድ ተቆፍሮ እኛ ደግሞ በምንጠቀምበት በዘመናዊ መንገድም ደግሞ ሰዎች ሽንት ቤት ብለው ለመጥራት ሲፈልጉ በአረበኛ ኸላ ብለው ይጠሩታል ማለት ነው። እስቲጣባ ማለት ደግሞ መጸዳዳት ማለት ነው። ስለ ሁለቱ ህግጋቶች የሚናገር ክፍል ነው። ኢንሻአላህ ተዓላ እዚህ ባብ ላይ የምናያቸው ሽንት ቤት ሲገባ የሚጠበቁ ስርዓቶች እና ከሽንት ቤት ሲወጣ የምንጠብቃቸው ስርዓቶች፣ እንደዛውም ደግሞ ሽንት ቤት ውስጥ እያለን የሚፈለጉብን ስርዓቶች ምን ምን እንደሆኑ ኢንሻአላህ ተዓላ የምናይበት ይሆናል። الحديث الأول عن أنس بن مالك رضي الله عنه، كأنس بن مالك እንደሚዘገበው أن النبي صلى الله عليه وسلم ነቢዩ صلى الله عليه وسلم كان ነበሩ إذا دخل الخلاء መጸዳጃ ቦታ ሲገቡ قال ይሉ ነበር፣ اللهم አላህ ሆይ إني أعوذ بك እኔ ባንተ እጠበቃለሁኝ من الخبث ከወንድ ሰይጣን እና والخبائث ከሴት ሰይጣን ባንተ እጠበቃለሁ። الخبث ማለት بضم الخاء ኻእን ضማ አድርገህ ነው የምታነበው። جمع خبيث خبيث ለሚለው ቃል ጀምዕ ነው፣ ብዛት ነው። والخبائث ደግሞ جمع خبيثة خبيثة የሚለውን ቃል ስናበዛው ነው። استعاذ ነቢዩ عليه الصلاة والسلام በአላህ የተጠበቁት من ذكران الشياطين ከወንድ ሰይጣኖችና وإناثهم ከሴት ሰይጣኖች ነው። ይህ ሐዲስ ሽንት ቤት ሲገባ ምን እንደሚባል የሚናገር ሐዲስ ነው። የሐዲስ ዘጋቢው አነስ ብን ማሊክ ረዲየላሁ ዐንሁ በዚህ ኪታብ ላይ መጀመሪያው ሐዲሱ ነው። አነስ ብን ማሊክ ብን ነድር ይባላል። ኩንያው አቡ ሐምዛ ነው። ኩንያው አንሳሪ ነው፣ ኸዝረጅ ነው። ያው የመዲና ሰው ነው ማለት ነው። እናቱ ነቢዩ ዓለይሂ ሰላቱ ወሰላም ልክ ወደ መዲና እንደተሰደዱ እናቱ ኡሙ ሱለይም ይዛው መጣች አነስን የ10 ዓመት ልጅ እያለ ማለት ነው። ከዛ ነቢዩ ጋር አመጣቸውና ነቢዩ ሰለላሁ ዐለይሂ ወሰለም አለቻቸው፣ ይህ ልጅ ልጄ ነውና ይካድሞት አለቻቸው። ከአሁን ጊዜ ጀምሮ የእርሱ አገልጋይ ይሁን ማለት ያገልግላችሁ ይካደማችሁ አለቻቸው። ነቢዩም ዓለይሂ ሰላቱ ወሰላም እሺ ብሎ ተቀበሉ። ከዛ አንድ ቀን ዱዓ አድርጉለት ብላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቀቻቸው። ነቢዩ ዓለይሂ ሰላቱ ወሰላም በሶስት ነገር ዱዓ አደረጉለት። እንዲህም አሉ፣ አላሁመ አክሲር ማለሁ ወወለደሁ ወአድኺልሁ ጀና። አላህ ሆይ ንብረቱን አብዛለት፣ እንደዛውም ልጆቹን አብዛለት፣ ጀነትም አስገባው ብለው ነብዩ ሰለላሁ ዱዓ አደረጉለት። አነስ ብን ማሊክ ረዲየላሁ ዐንሁ ስለዚህ ሲናገር ምን ይላል? ፈረአይቱ اثنين ወአና አርጁ الثالثة፣ ሁለቱን አግኝቻለሁ፣ ሶስተኛውን ደግሞ ተስፋ እያደረኩኝ ነው። ሁለቱን አግኝቻለሁ ሲል አላህ Subhanahu Wa Ta'ala አነስን እድሜውን አርዝሞት ብዙ ልጆች ሰጥቶታል። ብዙ ልጆች ሰጥቶታል። ምን ይላል? ፈለቀድ ደፈንቱ ሊሱልቢ ሲዋ ወለድ ወለዲ 125 የወለድኳቸው ልጆችን 125 ልጆች ቀብሬያለሁኝ። 125 ልጆች የልጅ ልጆችን ቆጥሬ ሳይሆን የራሴ ልጆችን ብቻ 125 ልጆች ቀብሬያለሁኝ አለ። ወኢነ አርዲ ለቱስሚሩ ፊ ሰነቲ መረተይን የኔ መሬት ደግሞ በአመት ሁለቴ ነው የምታፈራው አለ። የኔ መሬት የሌላው መሬት በአመት አንድ ጊዜ ሲያፈራ የኔ ግን በአመት ሁለቴ ነው የሚያፈራው። የነብዩ ሰለላሁ ዐለይሂ ወሰለም ዱዓ ደርሶት ማለት ነው። አላህ Subhanahu Wa Ta'ala ልጆቹን ማበዛለት፣ እንደዛውም ደግሞ ንብረቱንም አላህ Subhanahu Wa Ta'ala አበዛለት። ምንድነው የሚቀረው? ሶስተኛው አላሁመ ወአድኺልሁ ጀና የተባለው ነው።
እሱን ደግሞ ተስፋ አድርጋለሁ ያለ የአኺራ ነገር ስለሆነ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም መዲና ከገቡ ጊዜ ጀምሮ እስኪሞቱ ድረስ ያገለግላቸው ነበር። እሱም ከ10ኛ ዓመቱ ጀምሮ እስከ 20ኛው ዓመት ድረስ ነቢዩን ዓለይሂ ሰላቱ ወሰላም ያገለግል ነበር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ መዲና ትንሽ ቆየ። ከዛ ወደ በስራ ተዘዋወረና በስራ የምትባለው ከተማ ላይ ቆየ። እስኪሞት ድረስ እዛ ነው የቆየው። በ93ኛው ዓመተ ሂጅራ ነው በስራ ላይ የሞተው አነስ ብን ማሊክ ረዲየላሁ ዐንሁ። እና አነስ ብን ማሊክ ኻዲሙ ረሱሊላህ ሰለላሁ ዐለይሂ ወሰለም የሚለው ቅጽል ስያሜ ከዚህ በመነሳት የተሰጠው ነው። ወደ ሐዲስ ስንመለስ አነስ ብን ማሊክ ረዲየላሁ ዐንሁ የሚያስተላልፈው ምንድነው? አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ካነ ነበሩ አለ ኢዛ ደኸለ አልኸላ መጸዳጃ ቦታ ሲገቡ፣ ኢዛ ደኸለ ሲባል እዚህ ጋር አሁን ሲገቡ ሳይሆን ለመግባት ሲፈልጉ ብለን ነው የምንተረጉመው። ኢዛ አራደ አን የድኹለ አልኸላ ለምን ሽንት ቤት ከተገባ በኋላ የአላህን ስም ማንሳት ስለማይፈቀድ ማለት ነው። ስለዚህ ምንድን ነው አለን? ኢዛ አራደ አን የድኹለ አልኸላ ሽንት ቤት መግባት ሲፈልግ ማለት ነው። ከምን ጋር ይመሳሰላል? አላህ ሱብሓነሁ ወተዓላ ቁርአን ላይ ፈኢዛ ቀረአተ አልቁርአን ፈስተዒዝ ቢላሂ ሚነ ሸይጣን ረጂም፣ ቁርአንን ስትቀራ ከሸይጣን በአላህ ተጠበቅ ይላል። ቁርአን ስትቀራ ነው ቁርአን ለመቅራት ስትፈልግ ነው? ቁርአንን ለመቅራት ስትፈልግ ነው እንጂ ቁርአን ስትቀራ ከተባለ ቁርአን መቅራት ከጀመርክ በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም በል ማለት አይደለም። መጀመሪያ ቁርአን ለመቅራት ስትፈልግ አዑዙ ቢላሂ ሚነ ሸይጣን ረጂም በል ማለት ነው። እንደዛም ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢላ ሰላቲ ፈግሲሉ ውጁሃኩም አየቱል ውዱእ ማለት ነው። እዛ ላይ ኢዛ ቁምቱም ኢላ ሰላት ለሰላት ስትቆሙ አለ። አንድ ሰው ለሰላት ቆሞ አይደለም ውዱ የሚያደርገው። ምንድን የሚያደርገው? ኢዛ አረድቱም አን ተቁሙ ሊሰላት ለሰላት መቆምን ስትፈልጉ ውዱ አድርጉ። እና ይህም ከዚህ ጋር ይመሳሰላል። ኢዛ ደኸለ አልኸላ ኢዛ አራደ አን የድኹለ አልኸላ። እንደውም በሌላ ዘገባ ላይ በዚህ መልኩ ኢማሙ አልቡኻሪ አደቡል ሙፍረድ በተሰኘው ኪታባቸው ላይ ከአነስ ብን ማሊክ የሚዘግቡት ዘገባ በዚሁ መልኩ ተቀምጧል። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ አራደ አን የድኹለ አልኸላ ቃላ ይልና ይሄን ዱዓ ያስቀምጣል ማለት ነው። ሽንት ቤት ለመግባት ሲፈልጉ ነው። እና ሽንት ቤት ሲገባ አይደለም የሚባለው ማለት ነው። ሽንት ቤት ለመግባት አንድ ሁለት እርምጃ ሲቀር የምትለው ዱዓ ነው ማለት ነው። ቃለና እንዲህ ይሉ ነበር፣ አላሁመ አላህ ሆይ ኢኒ እኔ አዑዙ ቢከ ባንተ እጠበቃለሁ። ባንተ እጠበቃለሁ ሲል አላህ ሆይ ጠብቀኝ ማለት ነው። አላህ ሆይ ጠብቀኝ ሚነል ኹቡሲ። አልኹቡስ ባዋን በማ አድርገን ነው የምናነበው። አልኹብስ አይደለም። ባውን ሱኩን ካደረግነው ኹብስ ነው የሚሆነው። እንደዛ ሳይሆን የሚነበበው አልኹቡስ ነው። አልኹቡስ ማለት ሙአሊፉ ራሱ እንደሚናገሩት ጀምዑ ኸቢሲን፣ ኸቢስ የሚለውን ቃል ጀምዕ ስናደርገው ነው። ኸቢስ ማለት ደግሞ ቆሻሻ ማለት ነው። ነገር ግን እዚህ ሐዲስ ላይ ለማለት የተፈለገው ቆሻሻ ሲባል ወንድ ሰይጣን ለማለት ነው። ኸባኢስ ደግሞ ማለት ኸቢሳ የምትለዋን ቃል ስናበዛት ነው። ኸቢሳ ማለት ደግሞ ያው አጸያፊ ማለት ነው ወይም ቆሻሻ ማለት ነው። ነገር ግን በሴት ጾታ ነው እና ሴት ሰይጣኖች ለማለት ተፈልጎ ነው። አላሁመ አላህ ሆይ እኒ እኔ አዑዙ ቢከ ባንተ እጠበቃለሁ ሚነል ኹቡሲ ከወንድ ሰይጣናትና ወልኸባኢሲ ከሴት ሰይጣናት ባንተ እጠበቃለሁኝ። ኹብስ ብለን ካነበብንስ ኹብስ ብሎ መናበብ የለበትም እዚህ ቦታ ላይ በተለይ ማዕናውን ሌላን ነገር አስበን ኹብስ ብለን ማንበብ የለብንም። ለምን ኹብስ ማለት ሸር ማለት ነው። ሸር ማለት ነው። ኸባኢስ ደግሞ ማለት ሸረኞች ማለት ነው። አላህ ከሸርና ከሸረኞች ጠብቀኝ ማለት ነው። ኹብስና ኸባኢስ ማለት ነገር ግን እዚህ ጋር ለማለት የተፈለገው ከወንድ ሰይጣንና ከሴት ሰይጣኖች አላህ ይጠብቀኝ ለማለት ነው። ኹብስ የሚለውን አነባብ ኢማሙ አልኸጣቢ አኽጣ ኢስላህ አልሐዲስያ የሚባል ኪታብ አላቸው። ኢስላህ አኽጣ አልሐዲስያ የሚባለው ኪታቡ አጠር ያለ ኪታብ ነው። የሙሐዲሶችን የቃል ስህተትን የሚያርም ኪታብ ነው። እዛ ላይ ኹብስ ብሎ ማንበብ ስህተት ነው ይላሉ። ኹብስ ተብሎ መነበብ የለበትም። በተለይ ማዕናው ተቃራኒ ነገር ወይም ሌላ ነገር ታስቦበት ከሆነ ኹብስ ብሎ ማንበብ ስህተት ነው ይላሉ። ትክክለኛው ኹቡስ እና ኸባኢስ ነው መሆን ያለበት ማለት ነው። አላሁመ አላህ ሆይ ኢኒ እኔ አዑዙ ቢከ ባንተ እጠበቃለሁኝ ሚነል ኹቡሲ ከወንድ ሰይጣኖችና ወልኸባኢሲ ከሴት ሰይጣኖች ባንተ እጠበቃለሁኝ። እዚህ ሐዲስ ላይ ነብዩ አለይሂ ሰላቱ ወሰላም ያው በአላህ እየተጠበቁ ነው። ወደ ሽንት ቤት ሲገቡ በአላህ እየተጠበቁ ነው። ለምን? ሽንት ቤት ቆሻሻ ስፍራ ነው። ቆሻሻ ስፍራ ላይ ደግሞ ምን ይበዛል? ሸይጣናቶች እዛ አካባቢ ላይ አይጠፉም፣ ይገኛሉ። ለምን ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲስ ላይ ብለዋል? ኢነ هذه الحشوش محتضرة فإذا دخل أحدكم الخلاء فليقل ብለው ይሄንን ዱዓ አስተምረዋል። እነዚህ ቆሻሻ ቦታዎች ሸይጣኖች የሚገኙበት ቦታዎች ናቸው። ስለዚህ አንዳችሁ ሽንት ቤት በሚገባበት ሰዓት ይሄንን ዱዓ ይበል ብለው አስተምረዋል። ስለዚህ ሸይጣን ያለበት ቦታ ስለሆነ ሸይጣን ደግሞ ምን ጊዜም ስራው የአንድን አማኝ ኢባዳ ማበላሸት ነው። ስለዚህ አንተ እዛ ሽንት ቤት ውስጥ ሆነ ይሄንን ዱዓ ሳታደርግ ዝም ብለህ ከገባ ምናልባት እንድትነጃጀስ እየጎተጎተ እንትን ሊል ይችላል፣ ኢባዳህን ሊያበላሽብህ ይችላል ማለት ነው። ቶሎ ቶሎ እንድትወጣ በመጎትጎት በደንብ ሳትጸዳዳ እንድትወጣ ሊያደርግ ይችላል። በዛ መልኩ ደግሞ ጠሃራት ሳይሟላ ሰላት እንድትሰግድና በዛ ሰላትን ተቀባይነት እንዳይኖረው ለማድረግ ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይከሰት አስቀድሞ ነው ይሄንን ዱዓ አድርጎ መግባት ማለት ነው። ምናልባትም ደግሞ ሸይጣኖች እዛ ቦታ ሲኖሩ እንደው ድንገት ስትገባባቸው ያለ ዱዓ ማለት ነው ተረግጣቸውና ሊመቱ ይችላሉ። አንዳንድ ጊዜ እንደዚህ ነገር ይገጥማል። ሰው ዝም ብሎ ሽንት ቤት ሲገባ ሸይጣኖች ሰዎችን እንትን ይላሉ፣ ይለክፋሉ። እንደዚህ አይነት ነገሮችም ደግሞ ሊከሰቱ ይችላሉና ምንድነው በዱዓ መግባት ነው። ከዛ ቦታ ላይ በዱዓ ማባረር ነው። ዱዓ ስታደርግ ያንን ቦታ ለቀውልህ ይወጣሉ። ከዛ normal ሆኖ ትገባለህ ማለት ነው። እና ወሳኝ የሆነ ነገር ነው። እና ሐዲሱን በጥቅሉ ስናስቀምጠው ነቢዩ عليه الصلاة والسلام ምንድነው የሚያስተምሩን? ሽንት ቤት በምንገባበት ሰዓት ዱዓ አድርገን መግባት እንዳለብን ነው። ምንጊዜም ደግሞ አንድ አማኝ የሆነ ሰው ከአላህ Subhanahu Wa Ta'ala ጥበቃ ሊብቃቃ እንደማይችልም ነው ከሐዲስ እንደገና የምንማረው። በምን እግር ነው የሚገባው ከተባለ የሚታወቀው ነው፣ በቀኝ እግር ነው የሚገባው ወደ ሽንት ቤት፣ በግራ እግር ማለት ነው። በግራ እግር ነው ወደ ሽንት ቤት ሲገባ የሚገባው። እና ያንን ዱዓ ደግሞ ከመግባታችን አንድ ሁለት እርምጃ በፊት ብለን እንገባለን ማለት ነው። الحديث الثاني ሁለተኛው ሐዲስ عن أبي أيوب الأنصاري رضي الله عنه قال قال رسول الله صلى الله عليه وسلم። አቡ አዩብ አልአንሳሪ رضي الله عنه ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ إذا أتيتم الغائط መጸዳጃ ስፍራ ስትሄዱ فلا تستقبلوا القبلة ወደ ቂብላ አትቅጣጩ፣ بغائط በሰገራም ሆነ ولا بول በሽንትም ይሁን አትቅጣጩ፣ ولا تستدبروها ለቂብላም ጀርባ አትስጡ፣ በሽንትና በሰገራ ጊዜ ለቂብላም ጀርባ አትስጡ። ولكن ነገር ግን شرقوا ወደ ምስራቅ ዙሩ፣ أو غربوا ወይም ደግሞ ወደ ምዕራብ ዙሩ። قال أبو أيوب አቡ አዩብ ምን ይላል? فقدمنا الشام ሻም ገባን፣ فوجدنا مراحيض ሽንት ቤቶችን አገኘናቸው፣ قد بنيت የተገነቡ ሆነው نحو الكعبة ወደ ካዕባ አቅጣጫ የተገነቡ ሆነው አገኘናቸው። فننحرف عنها ከዛ ስንቀመጥ ዘወር ብለን እንቀመጣለን። ونستغفر الله عز وجل አላህንም ምህረት እንጠይቀው ነበረ። الغائط ማለት المطمئن من الأرض غائط ማለት ከምድር ዝቅ ያለ ቦታ ነው غائط የሚባለው። ينتابونه للحاجة ለመጸዳዳት ይመላለሱበት ነበረ። فكنوا به በተውሶ ሰየሙት፣ به በዚህ ቃል عن نفس الحدث የሚወጣውን ነገር እራሱን በዚህ ቃል ሰየሙት። በቦታው ስም የሚወጣውን ነገር ሰየሙት። ለምን? كراهية በመጥራት ነው። لذكره የሚወጣውን ነገር መጥራትን ጠልተው ነው። بخاص اسمه በግል ስሙ መጥራትን ጠልተው በቦታው ስም የሚወጣውን ነገር ሰየሙት። والمراحيض ደግሞ جمع المحراب የሚርሃብ ሚሕራብ ሚርሃብ የሚርሃብ ጀምዕ ነው። መራሂብ ማለት ጀምዕ ነው ማለት ብዙ ብዜቱ ነው። وهو እሱ ደግሞ ሚርሃብ المغتسل መታጠቢያ ቦታ ነው፣ ባኞ ነው። وهو أيضا ይህም ራሱ كناية ኪናያ ነው፣ ተውሶ ስያሜ ነው። عن موضع التخلي ለመጸዳጃ ስፍራ የተሰጠ የተውሶ ስያሜ ነው ሚርሃብ በራሱ እንጂ መጸዳጃ ቦታ አይደለም። ይህ ሐዲስ በሽንት ሰዓት ወደ ቂብላ መቅጣጨትና ለቂብላ ጀርባ መስጠት ሁክሙ ምን እንደሆነ የሚናገር እንትን ባብ ሐዲስ ነው። የሐዲስ ዘጋቢ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ትክክለኛ ስሙ ኻሊድ ብን ዘይድ ነው የሚባለው። አቡ አዩብ ትክክለኛ ስሙ ኻሊድ ብን ዘይድ ይባላል። አልአንሳሪ ነው። አንሳሪ ሲባል የመዲና ሰው ለማለት ተፈልጎ ነው። አቡ አዩብ ረዲየላሁ ዐንሁ በይዓቱል ዐቀባን ከተሳተፉ ሰሃቦች ውስጥ ነው። በይዓቱል ዐቀባ ማለት ነቢዩ ዓለይሂ ሰላቱ ወሰላም መካ እያሉ ወደ 12ኛው 13ኛው ዓመት አካባቢ ላይ የመዲና ሰዎች መጥተው መጀመሪያ ላይ ስድስት ሰዎች ምናምን ሰልመው ነበር። ከዛ በሚቀጥለው አመት በዛ ብለው መጥተው 11 ሆነዋል። ከዛ እንደገና ደግሞ በሚቀጥለው አመት በሶስተኛው አመት እንደገና በዛ ብለው ወደ 70 ምናምን ሆነው መጥተዋል። እና የመጀመሪያው አመት ስድስት ሰዎች ከመጡ በኋላ ሁለተኛው አመት ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተጋቡት ቃል ነበረ። ይሄ በይዓቱል ዐቀበቱል ኡላ ይባላል። በሁለተኛ ጊዜ ደግሞ በሶስተኛ ጊዜ መጥተው እንደገና ደግሞ ወደ 70 ምናምን በሆኑበት ጊዜ የተጋቡት ቃል ኪዳን በይዓቱል ዐቀበቲ ሳኒያ ይባላል። ሁለተኛው ማለት ነው። እና ጃቢር ረዲያ እንትን አቡ አዩብ አልአንሳሪ ረዲየላሁ ዐንሁ በይዓ ላይ ከተሳተፉ ሰዎች ውስጥ አንዱ ነበረ ማለት ነው። ነቢዩ አለይሂ ሰላቱ ወሰላም ወደ መዲና ሲመጡ ማረፊያ ቦታ አላዘጋጁም ነበር እሳቸው። እና ልክ ሲመጡ ሁሉም ሰሐቢ ምን ይል ነበር? የመዲና ሰው እኔ ጋር ረፉ፣ እኔ ጋር ረፉ እያለ ይጠራቸው ነበር ነብዩ አለይሂ ሰላቱ ወሰላም። አቡ አዩብ ግን ብልጠቱ ምን አደረገ? ልክ ነብዩ አለይሂ ሰላቱ ወሰላም ግመሏ የሆነው ቦታ ሳሳርፋቸው የነብዩ ሰለላሁ ዐለይሂ ወሰለም ጓዝ ሰበሰበና ሮጦ ወደ ቤቱ ወሰደ። ከዛ ነብዩ አለይሂ ሰላቱ ወሰላም ምን አሉ? አልመርኡ መዓ ረሕሊሂ ማለት ጀመሩ። መዓ መታዒሂ፣ ሰውየው ከእቃው ጋር ነው የሚሆነው። ስለዚህ እቃ ወዳለበት ቦታ ነው የሚሄደው አለና አሉና ነብዩ አለይሂ ሰላቱ ወሰላም አቡ አዩብ አልአንሳሪ ጋር ሄዱ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ልክ መዲና እንደሄዱ መጀመሪያ ያረፉበት ቤት የአቡ አዩብ አልአንሳሪ ቤት ነበረ። የራሳቸውን መስጊድና ቤቱን እስኪሰሩ ድረስ እዛ አቡ አዩብ ጋር ነበረ እንትን የሚሉት። ሌላ ሰሐቦች ደግሞ አንሳሮች ምን ያደርጉ ነበር? ከፊሉ ምሳ ይሰራል፣ ከፊሉ ቁርስ ይሰራል፣ ከፊሉ እራት ይሰራል። ከዛ እያመጡ አቡ አዩብ ጋር ያመጣሉ። በዛ መልኩ ነቢዩን አለይሂ ሰላቱ ወሰላም ይንከባከቧቸው ነበር። ነገር ግን ነብዩ አርፈው የዚህን ክብር የተጎናጸፈው አቡ አዩብ አልአንሳሪ ነበር ረዲየላሁ ዐንሁ። እንደገና ነብዩ አለይሂ ሰላቱ ወሰላም መዲና ላይ ሙሃጂሮችንና አንሳሮችን ወንድማማቾች ሲያደርጉ አቡ አዩብ አልአንሳሪን ከሙስዓብ ኢብኑ ዑመይር ጋር ነበር ወንድማ ያደረጉት። ሙስዓብ ኢብኑ ዑመይር እና አቡ አዩብን ወንድማማቾች ነበር ያደረጓቸው። ይሄ ሙአኻት ኢስላሚያ የሚባለው ነው። ከበድር ጀምሮ ሁሉንም ዘመቻዎችን ተሳትፏል። አንድ የቀረበት ዘመቻ የለም። ምናልባት ቢቀር ሌላ ዘመቻ ላይ ሆኖ ካልሆነ በስተቀር ያመለጠው ዘመቻ አልነበረም። ምናልባት በአንድ ጊዜ ሁለት ዘመቻዎች ሲኖሩ ወደ አንዱ ብቻ ነበር የሚሄደው እንጂ ሁለቱም መሄድ አይችልም እንጂ እቤቱ እያለ ተቀምጦ ያመለጠው ዘመቻ አልነበረም። በመጨረሻ እድሜም ራሱ ዘመቻ ላይ እያለ ነው የሞተው። ቁስጥንጢንያ ላይ በተካሄደው ዘመቻ በ52ኛው ዓመተ ሂጅራ እዛ ነው አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ያለ የሞተው ማለት ነው። አላህ Subhanahu Wa Ta'ala መልካም ስራውን ይውደድለት። ኻሊድ ብን ዘይድ ይባላል ትክክለኛ ስሙ፣ ግን በኩንያው ነው የሚታወቀው አቡ አዩብ። የሐዲስ ዘጋቢዎች ከሰሐቦች ጀምሮ አንዳንዶቹ በስማቸው የሚታወቁ አሉ። በስማቸው የሚታወቁት ኩንያቸው አዲስ ነው። ለምሳሌ አነስ ብን ማሊክ በምን ነው የሚታወቀው? በአነስ ነው የሚታወቀው። ኩንያው አዲስ ነው፣ አቡ ሐምዛ። አቡ ሁረይራ እና አቡ አዩብ በስም ነው የሚታወቁት፣ በኩንያቸው ነው የሚታወቁት፣ በስማቸው አዲስ ናቸው። ለምሳሌ አብዱራህማን ኢብኑ ሰኽር ሲባል ብዙ ሰው አያውቅም። ኻሊድ ብን ዘይድ ሲባል አይታወቅም። አቡ ሁረይራ እና አቡ አዩብ ከተባለ ግን ይታወቃል ማለት ነው። አንዳንዱ ደግሞ በሁለቱም ይታወቃል፣ በኩንያውም በስሙም ይታወቃል። ለምሳሌ አቡ ዑበይዳ ዓሚር ብን ጀራህ፣ አቡ ዑበይዳ በአቡ ዑበይዳ ይታወቃል ኩንያው፣ ዓሚር ብን ጀራህ ስሙ ይታወቃል ማለት ነው። አንዱ ደግሞ በኢብኑ አባስ ወይም ደግሞ ኢብኑ ዑመር ተብሎ ይሄም ለኩንያ የሚታወቀው በዛ የሚታወቃል ማለት ነው። እና በኩንያቸው ከሚታወቁት ውስጥ ነው አቡ አዩብ። ወደ ሐዲሱ ስንመለስ አቡ አዩብ ረዲየላሁ ዐንሁ ምንድነው እያለ ያለው? ነቢዩ አለይሂ ሰላቱ ወሰላም ምን አሉ? ኢዛ አተይቱሙል ጋኢጥ፣ ወደ ጋኢጥ ስትሄዱ፣ ጋኢጥ የሚለው ቃል ሙሰኒፉም ራሱ ፈቶልናል፣ ፍቺውን ነግሮናል። ጋኢጥ ማለት ዝቅ ያለ መሬት ነው፣ ማለትም ገደል ያለ ቦታ ነው ጋኢጥ የሚባለው። እና ሰዎች ለመጸዳዳት ሲወጡ ያው ሜዳ ላይ የሚወጡት ከሜዳም ደግሞ ዝቅ ያለን ቦታ መርጠው ነበር የሚጸዳዱት እንዳይታዩ ማለት ነው፣ ከሰው አይን ለመደበቅ። እና ያ ዝቅ ያለው ቦታ ጋኢጥ ይባላል። ጋኢጥ ይባላል፣ መጸዳጃ ስፍራ ማለት ነው። እና ኢዛ አተይቱሙል ጋኢጥ ሲባል አሁን እዚህ ጋር መጸዳጃ ስፍራ ስትሄዱ ሽንት ቤቱ አሁን ጋኢጥ ይባላል። ያ ሜዳው ምን ይባላል? ጋኢጥ ይባላል። ቀደም ሽንት ቤት ምን ይባላል ብለን ነበር? ኸላእም ይባላል። ኸላእም ይሁን ጋኢጥ የሽንት ቤት ትክክለኛ ስም አይደለም። ተውሶ ስያሜ ናቸው። ተውሶ ስያሜ ናቸው። ኸላ ለጥ ያለ ሜዳ ነበር፣ ምንም የሌለበት አካባቢ። ጋኢጥ ደግሞ ዝቅ ያለ ቦታ ነው። ነገር ግን ሁለቱም ለመጸዳጃ የሚመላለሱበት ስለነበረ ሁለቱም የመጸዳጃ ስም ሰጥተውታል ማለት ነው። ለመጸዳጃ ሁለቱም ሰጥተዋል። ኸላ ይባላል፣ ጋኢጥ ይባላል። ኢዛ አተይቱሙል ጋኢጠ መጸዳጃ ስፍራ ስትሄዱ ፈላ ተስተቅቢሉ القብላ ወደ ቂብላ አትቅጣጩ፣ ፊታችሁን ወደ ቂብላ አዙራችሁ ምንድነው አትጸዳዱ። ቢጋኢጥን በሰገራም ሆነ ወላ ቦሊን በሽንትም። አሁን እንደገና እዚህ ጋር ጋኢጥ ለማን የተሰጠው? ለሰገራ ራሱ ጋኢጥ ተባለ። መጸዳጃውን ቦታ ምን ይባላል? ጋኢጥ ይባላል። ሰገራውም ራሱ ምን ይባላል? ጋኢጥ ይባላል። ለምን አሁን ሰገራ ጋኢጥ የተባለበት ምክንያት ሰገራ የሚለውን ቃል ቀጥታ ስሙን መጥራትን ስለሚጠሉ ስለማይፈልጉ በተውሶ ስም ጠሩት ማለት ነው እንጂ ቀጥታ በሱ ስም መጥራት ስለሚያስጠላ ነው። ፈላ ተስተቅቢሉ القبلة ወደ ቂብላ አትቅጣጩ፣ ቢጋኢጥን በሰገራም ሆነ ወላ በውሊን በሽንትም አትቅጣጩ፣ ወላ ተስተድቢሩሃ ጀርባችሁንም አትስጡ። በምንጸዳዳበት ሰዓት ፊታችን ወደ ቂብላ ማዞርን ሆነ ጀርባ መስጠትን ነው ነብዩ አለይሂ ሰላቱ ወሰለም እየከለከሉ ያሉት። ከዛ አማራጭ ሰጡ። ምን አሉ? ወላኪን ነገር ግን ሸሪቁ ወደ ምስራቅ ዙሩ፣ ወደ ምስራቅ ፀሐይ መውጫ ማለት ነው። አው ገሪቡ ወይም ወደ ምዕራብ ወደ ፀሐይ መግቢያ ፊታችሁን አዙራችሁ ተጸዳዱ አሉ። እዚህ ጋር ነብዩ አለይሂ ሰላቱ ወሰለም ወላኪን ሸሪቁ አው ገሪቡ የሚለው ለሁሉም ዓለም ላይ ለሚኖሩ ሙስሊም አይደለም። ባይሆን ይህ የሚያገለግለው ቂብላው ወደ ሰሜን ወይም ወደ ደቡብ ለሆነ ሰው ነው። ቂብላው ወደ ሰሜን ወይም ወደ ደቡብ ለሆነ ሰው ይህ ሐዲስ ያገለግላል። አሁን የመዲና ሰዎች ቂብላቸው ወደ ደቡብ ነው፣ ወደ ደቡብ ነው። አሁን እኛ ከኛ አንጻር ሲታይ ቂብላቸው ወደ ደቡብ ነው። ስለዚህ ለነሱ ሸሪቁ አው ገሪቡ ያገለግላል። የኛ ቂብላ ደግሞ ወደ ሰሜን ነው፣ ወደ ሰሜን ነው፣ ለኛም ያገለግላል ማለት ነው። ነገር ግን ቂብላቸው ወደ ምስራቅ የሆነ ሰው ወይም ወደ ምዕራብ የሆነ ሰው ይህ ሐዲስ ለነሱ አያገለግልም። እነሱ ምንድነው የሚያደርጉት? ወይ ወደ ሰሜን ይዞራሉ ወይም ደግሞ ወደ ደቡብ ይዞራሉ ማለት ነው። ግን ቂብላቸው ወደ ደቡብ ወይም ወደ ሰሜን ለሆነ ሰዎች ሸርቁ አው ገሪቡ ይባላል። ሸርቁ አው ገሪቡ ይባላል። ወላ ተስተድቢሩሃ ወላኪን ሸርቁ ወይ ወደ ምስራቅ ዙሩ፣ ወላ አው ገሪቡ ወይም ደግሞ ወደ ምዕራብ ዙሩ። ትክክለኛ ሐዲስ እንደዚህ ነው። የሆነ ضعيف የሆነ ሐዲስ አለ፣ እንደውም መውዱዕ የሆነ ሐዲስ ማለት ነው። ወደ ሁለቱ ብርሃንም ፊታችሁን አዙራችሁ አትሽኑ የሚል አለ። ወደ ሁለቱ ብርሃን ማለት ወደ ፀሐይ መውጫም ሆነ ወደ ፀሐይ መግቢያ ፊታችሁን አዙራችሁ አትሽኑ፣ አትጸዳዱ የሚል ሐዲስ አለ። ይሄንን በመያዝም አቡ ሹጃ የምትባለው የፊቅህ ኪታብ ላይ ወደዚህ ወደ አራቱም አቅጣጫ መጸዳዳት እንደማይቻል ታስቀምጣለች ማለት ነው። ወደ አራቱም አቅጣጫ ደግሞ መጸዳዳት ካልተቻለ ወዴት የሚሆነው? ወደ ላይ ሊሆን ነው ማለት ነው። ያ ባላገሩ ሰውዬ እንዳደረገው። ስለዚህ ወደ ምስራቅና ወደ ምዕራብ አትጸዳዱ የሚለው ሐዲስ መውዱዕ የሆነ ሐዲስ ነው። ያው ሰሂህ በሆነ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ምን እያሉ ነው ነብዩ አለይሂ ሰላቱ ወሰላም? ወላኪን ሸሪቁ አው ገሪቡ፣ ወደ ምዕራብ ወይም ደግሞ ወደ ምስራቅ ዞራችሁ ተጸዳዱ እያሉ ነው። ቃለ አቡ አዩብ፣ እንግዲህ አቡ አዩብ ረዲየላሁ ዐንሁ ምን ይላል? ፈቀዲምና ሻማ፣ ሻም ገባን አለ። ሻም በተያዘ ጊዜ፣ ሻም ማለት አሁን ሶሪያ፣ ፍልስጤም፣ ሉብናን እና ኡርዱን እነዚህን የምታካትት ሀገር ናት ሻም ትባል የነበረው በፊት ማለት ነው። እና ፈቀዲምና ሻም፣ ሻም መጣን አለ። ሻምን ያው በሙስሊሞች እጅ ባስገቡ ጊዜ ማለት ነው። ፈወጀድና መራሒባ፣ ሽንት ቤቶችን አገኘን። መራሒብ ማለት ጀምዑ ሚርሓብ ነው ሙሰኒፉ እንደሚነግረን። ሚርሓብ ደግሞ ማለት መታጠቢያ ስፍራ ነው፣ ባኞ ቤት ማለት ነው ሚርሓብ ማለት። ነገር ግን አሁንም መጸዳጃን ስፍራ ምን እያሉት ነው? መራሒብ እያሉት ነው። ለምንድን ነው አሁንም በቀጥታ ስሙ መጥራትን ጠልተው በተውሶ ስም እየጠሩት ነው ሚርሓብን ማለት ነው፣ ሽንት ቤትን። እና ፈወጀድና መራሒባ መጸዳጃ ስፍራዎችን አገኘናቸው። ቀድ ቡንየት የተገነቡ ሆነው ነሕወ አልካዕባ ወደ ካዕባ አቅጣጫ የተገነቡ ሆነው አገኘናቸው። ማለትም መቀመጫቸው ወደ ካዕባ የዞረ ሆኖ አገኘናቸው። ሻም ሲሆን ማለት ነው የሻም ሰዎች ቅብላቸው ወደ ደቡብ ነው። የሻም ሰዎች ቅብላቸው ወደ ደቡብ ነው። ስለዚህ ፊቱ ወዴት የዞረ ነበር ማለት ነው? መቀመጫው ወደ ደቡብ የዞረ ነበረ። ፈወጀድና መራሂባ መጸዳጃ ስፍራዎችን አገኘናቸው። ቀድ ቡንየት የተገነቡ ሆነው ነሕወ አልካዕባ ወደ ካዕባ አቅጣጫ። ፈነንሐሪፉ ዐንሃ እኛ ደግሞ ከተሰራው ግንባታ ዘወር እንል ነበረ። ፊታችን ወደ ቂብላ እንዳይሆን ስንል ዘወር እንል ነበረ። ወነስተግፊሩላህ ከዛ አላህን ምህረት እንለምነዋለን። ዐዘ ወጀለ ዐዘ አሸናፊና ወጀለ ትልቅ የሆነውን አላህ ምህረት እንለምነው ነበረ። ለምንድን ነው ምህረት የሚለምነው? ከገባ በኋላ እኮ ፊቱን አዙሯል አይደለ? ለምንድን ነው ምህረት መለመን ያስፈለገው? ምን ይላሉ ዑለሞች እዚህ ጋር? ምናልባት መጀመሪያ ረስቶ ቀጥታ ቁጭ ብሎ ነበረ። ከዛ መሀል ላይ ትዝ ሲለው ዘወር አለና ከዛ ኢስቲግፋር ጠየቀ። ነገር ግን ይሄ ላይ አይሆንም። ምክንያቱም ወነስተግፊሩላህ ዐዘ ወጀል ሲል ብዙ ጊዜ መሆኑን ያመላክታል። ሁሌ እዛ በገባን ቁጥር ኢስቲግፋር እናደርጋለን። እንደዛ ተቀምጠን ዞር ብለን ተቀምጠን ኢስቲግፋር እናደርጋለን። ሁሌ ደግሞ ረስቶ ነው አይባልም። ነገር ግን የሚባለው ነገር ምንድነው? እዚህ ጋር የተገነባው ወደ ቂብላ ሲሆን ከዛ ዞር መቀመጥ ሙሉ ለሙሉ መዞር አትችልም። ሙሉ ለሙሉ መዞር አትችልም። ለምን? ሙሉ ለሙሉ ዞር ካልክ አንዱ ቦታ ክፍት ነው።
እግር የምታስቀምጥበት ቦታ ነው። ስለዚህ ያለው አማራጭ ምንድነው? ትንሽ ዘወር ማለት ነው። ቀጥታ ወደ ቂብላ ላለመሆን ሲባል ትንሽ ዘወር ማለት ነው። ስለዚህ የቻልኩትን ያህል ዞር ያለሁኝና ለቀረው ነገር ደግሞ አላህ ሆይ ይቅር በለኝ ለማለት ነው። ሙሉ ለሙሉ ስላልዞርኩኝ አላህ ሆይ ይቅር በለኝ ለማለት ነው። እና ይሄ የተሻለ ይሆናል። አንዳንዶቹ ደግሞ ወነስተግፊሩላህ ሊባኒል ከኒፍ፣ ያንን ሽንት ቤት ለገነባው ሰው አላህን ምህረትን ለምንለት ነበር፣ አላህ ሆይ ይቅር በለው እንል ነበር። ይሄንን ሽንት ቤት ደግሞ የገነቡት ከነሱ በፊት የነበሩት ከሃዲዎች ናቸው። ይሄንን የገነቡት ማለት ሙስሊሞች እዛ ሀገር ከመሄዳቸው በፊት የነበሩ ሰዎች ናቸው ይሄንን የገነቡት። ከሃዲ ደግሞ ምህረት አይጠየቅም። ስለዚህ የማይሆንም ማለት ነው። ትክክለኛውና ለዚህ ቦታ ተገቢ የሚሆነው ሽንት እንትን በደንብ ስለማንዞር አላህን ምህረትን ለምነው ነበር ለማለት ነው። ይህ ሐዲስ እንግዲህ የሚያስተምረን ነገር ምንድን ነው? ይህ ሐዲስ የሚያስተምረን በምንጸዳዳበት ሰዓት ወደ ቂብላም ሆነ ለቂብላ ጀርባ መስጠት እንደማይፈቀድልን ነው። ወደ ቂብላ መቅጣጨትም ሆነ ለቂብላ ጀርባ መስጠት እንደማይፈቀድ ነው ሐዲስ የሚያመላክተው። አቡ አዩብ ከዛ የሐዲስ ዘጋቢ ምን ተረዳ? ይሄ ነገር ሽንት ቤት ውስጥም ሆነ ከሽንት ቤት ውጭ ሁክሙ አንድ እንደሆነ ነው አቡ አዩብ የተረዳው። ለምን ሽንት ቤት ውስጥ የሚፈቀድ ቢሆን ኖሮ እሱ ዘንድ እንደሱ አረዳድ ሽንት ቤት ውስጥ ገብቶ ባልተጨናነቀ ነበረ፣ ፊቱን ከካዕባ በማዞር ባልተጨናነቀ ነበረ። ስለዚህ እንደ አቡ አዩብ እምነት ሽንት ቤት ውስጥም ሆነ ከሽንት ቤት ውጪ ፊቱን ወደ ቂብላ አዞሮም ሆነ ለቂብላ ጀርባ ሰጥቶ መጸዳዳት አይቻልም ማለት ነው። ነገር ግን ኢንሻአላህ ተዓላ ቀጥሎ የአብዱላህ ኢብኑ ዑመር ሐዲስ ይመጣልናል። ዑለማዎች ምን እንዳሉ ኢንሻአላህ ተዓላ እዛ ላይ እናያለን። ይህ መስአላ ዑለማዎች ለብዙ የተከፋፈሉበት መስአላ ነው። ኺላፍ ያለበት መስአላ ነው። ኢንሻአላህ ተዓላ ከኺላፎቹ የተወሰኑትን እንመርጥና ከማስረጃ አንፃር ደግሞ ጠንከር ያለ ነው ብለን ያሰብነውን መጨረሻ ላይ እናያለን ማለት ነው። አልጋኢጥ ማለት አልሙጥመኢን ሚን አልአርድ፣ አልሙጥመኢን ማለት ዝቅ ማለት ዝቅ ያለ ማለት ሚን አልአርድ ከምድር ዝቅ ያለ ቦታ ነው ጋኢጥ የሚባለው። የንታቡነሁ ሊልሓጃ ለሓጃቸው ይመላለሱበት ነበር። ሓጃ ሲባል እንግዲህ ቀዳኡል ሓጃ ማለት ጉዳይ ማስፈጸም ማለት ነው። ጉዳይ ማስፈጸም የተባለው አሁንም ኪናያ ነው፣ ለመጸዳዳት ይባላል። መጸዳዳት ራሱ ምንድነው? መጸዳዳት ማለት እኮ በአማርኛ ኪናያ ነው፣ ትክክለኛ ስያሜ አይደለም ማለት ነው። ለምን ያ ቦታ አጸያፊና አስጠሊ ነገር ስለሆነ በቀጥታ ስሙ መጥራት ምንድነው ይከብዳል። አልጋኢጡ ጋኢጥ ማለት አልሙጥመኢኑ ሚን አልአርድ ከመሬት ዝቅ ያለው ስፍራ ነው። የንታቡነሁ ሊልሓጃ ለመጸዳዳት ይመላለሱበት ነበር። ፈከኑ ቢሂ ፈከኑ ሰየሙት ጠሩት በተውሶ ማለት ነው። ቢሂ በዚህ ቃል ጋኢጥ በሚለው ቃል አን ነፍስ الحدث የሚወጣውን ነገር እራሱን በዚህ ቃል በተውሶ ሰየሙት። እዚህ ጋር ኪናያ ማለት አሽሙር ማለት ነው። አሽሙር ነው። የሆነ ነገር ትናገራለህ፣ ነገር ግን ሌላ ነገር ፈልገህ ማለት ነው። እዚህ ጋር ግን አሽሙር ከምንለው ይልቅ ኪናያን ተውሶ ስያሜ ብንለው የተሻለ ይሆናል ማለት ነው። ለምን ተውሶ አለ፣ ቃላቶች ላይ ተውሶ የሚባሉ ነገሮች አሉ። ኢስቲዓራ ማለት ነው። እና በተውሶ ነው ያ ቦታ የተሰየመው። ያንን ቃል ተውሶ ለሚወጣው ነገር ተሰጠ ማለት ነው። ፈከኑ ቢሂ በተውሶ ሰየሙት። ፈከኑ በተውሶ ሰየሙት ቢሂ ቢሃዲሂ ከሊማ በዚች ቃል ማለት ነው። አን ነፍስ الحدث የሚወጣውን ነገር እራሱን በዚህ ቃል ሰየሙት። ለምንድን ነው? ከራሂየተን በመጥላት ሊዚክሪሂ ያንን ነገር መጥራትን በመጥላት ቢኻስ እስሚሂ በግል ስሙ መጥራትን በመጥላት እንደ ኪናያ እንትን አሉት ማለት ነው። እንደ ኪናያ ወይም ነው በተውሶ በቦታው ስም ጠሩት። እና ጋኢጥ ሲባል መጸዳጃም ስፍራ ነው። እንደዛውም ደግሞ የሚወጣው ሰገራውም ራሱ ጋኢጥ ይባላል ማለት ነው በአረበኛ። ነገር ግን ጋኢጥ የሚለው ቃል አስል ትርጉሙ መጸዳጃ ስፍራም አይደለም እና ደግሞ ሰገራም ማለት አይደለም። ጋኢጥ ማለት ከምድር ዝቅ ያለ ስፍራ ማለት ነው። ነገር ግን ለሁለቱም በተውሶ ነው የተሰጣቸው። ለመጸዳጃም ስፍራ በተውሶ ነው የተሰጠው። እንደዛውም ደግሞ ለሚወጣውም ነገር ራሱ በተውሶ ነው የተሰጠው ማለት ነው። ወልመራሂዱ ጀምዑል ሚርሃብ የሚርሃብ ጀምዕ ነው። ሚርሃብ ደግሞ ማለት ወሁወ አልሙግተሰል መታጠቢያ ቦታ ባኞ ቤት ማለት ነው። ወሁወ አይደን ይህም ራሱ ኪናየቱን ኪናያ ነው፣ ተውሶ ስያሜ ነው። አን መውዲዕ ተኸሊ ለመጸዳጃ ስፍራ የተሰጠ የተውሶ ስያሜ ነው። ይሄም ራሱ ማለት ነው ሚርሃብ ራሱ። ስለዚህ በአረበኛ መጸዳጃ ቦታ የሚባለው ኸላ ይባላል። እንደገና ደግሞ ሚርሃብ ይባላል፣ ጋይጥ ይባላል፣ እነዚህ ስያሜዎች በጠቅላላ ምንድን ናቸው? ተውሶ ስያሜ ናቸው። ትክክለኛ የቦታው ስያሜ አይደሉም። ከዚህ ሐዲስ የምንማረው ነገር ምንድን ነው? ከዚህ ሐዲስ የምንማረው ሽንት ቤት በምንገባበት ሰዓት ቂብላን መጣጨት እንደሌለብንና ለቂብላ ጀርባ መስጠት እንደሌለብን። ለምን የተከለከለው? ሒክማው ምንድን ነው? ሒክማው ቂብላ የተከበረ ቦታ ነው። የተከበረ ቦታ ስለሆነ አላህ Subhanahu Wa Ta'ala ለሰላታችን እንድንጣጭ ነው ያዘዘን እንጂ ምንድነው አጸያፊ ለሆኑ ነገሮች ቂብላ ጀርባ መስጠት እንደሌለብንና ደግሞ ፊታችንን ወደዛ ማዞር እንደሌለብን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይከለክሉናል። ለምን ለተከበረው ሰላት ፊታችን የምናዞርለትን ነገር አሁን አጸያፊ ለሆነው ነገር ደግሞ ወደዛ መዞሩ እኩል ሁለቱ ስለማይመጡ የተከለከለው ለዛ ነው ይላሉ። ሌላም ደግሞ እንትን አለ። ኢማሙ ሻዕቢ የሚናገሩት ሂክማ አለ። አንዱ መጣና ኢማሙ ሻዕቢን ጠየቃቸው። የአቡ ሁረይራ ንግግርና የናፊ ኢብኑ ዑመር ንግግር አልገጣጠም አለኝ፣ ምን ነው አላቸው። ከዛ ምን አሉ ሁለቱ ብሎ ሲጠይቀው አቡ ሁረይራ ለቂብላ ፊታችሁን አታዙሩ ጀርባችሁንም አትስጡ ይላል። ናፊዕ ደግሞ ከኢብኑ ዑመር ዘግቦ ምን ይላል? ነቢዩ አለይሂ ሰላቱ ወሰላም ፊታቸውን ወደ ቂብላ አዙረው ሲጸዳዱ አይቻቸዋለሁኝ ብሏል። እና እነዚህ ሁለቱ አልገጣጠም አሉኝ ምን ነው ሲላቸው ሻዕቢ ምን አሉ? የአቡ ሁረይራ ንግግር ሜዳ ላይ ሲሆን ነው፣ ሜዳ ላይ ሲሆን ነው የሚከለከለው። የኢብኑ ዑመር ንግግር ደግሞ መስጂድ ምንድን ነው ሽንት ቤት ውስጥ ሲሆን ነው። በዚህ መልኩ ይሰረታል። ሜዳ ላይ ሲሆን ለምን ተከለከለ ታዲያ ከተባለ ሜዳ ላይ ለአላህ Subhanahu Wa Ta'ala የሚሰግዱ ባሮች አሉ፣ ሰሐራ ላይ ማለት ነው። እና ሜዳ ላይ ለአላህ የሚሰግዱ ባሪያዎች በሚሰግዱበት ቦታ ላይ አንተ ፊትህን ወደ እነሱ አዙረህ የምትጸዳዳ ከሆነ ወይም ጀርባህን ሰጥተህ የምትጸዳዳ ከሆነ አፍረተ ገላህን ለእነሱ አሳየህ ማለት ነው። ስለዚህ ለዛ የተከለከለው አሉት። ሽንት ቤት ውስጥ ግን ካልሆነ ይሄ ነገር አይኖርም ከለላ ስላለ። ስለዚህ ወደ ቂብላ ብዞርም ጀርባህን ብሰጥ ምንም ችግር የለውም ብለው ኢማሙ ሻዕቢ ይሄንን ይናገራሉ። እንደ ኢማሙ ሻዕቢ ንግግር ደግሞ ከሆነ ሂክማው ለምንድን ነው? ለሚሰግዱ ሰዎች ፊትህን እንዳታዞር ወይም ደግሞ ጀርባህን እንዳትሰጥ ነው፣ አውራህን እንዳታሳያቸው ለማለት ነው። ሰዎች ሳይሆኑ ያው ጅኖች እና የመሳሰሉ ሌላ የአላህ Subhanahu Wa Ta'ala ፍጡራኖች ናቸው። ነገር ግን የሻዕቢ ዘገባ ضعيف ነው። ካዕባ የተከበረች ስለሆነች ነው ብሎ የሚናገረው የሱራቀቱ ኢብኑ ማሊክን ዘገባ ሁለቱም ضعيፎች ናቸው። ሂክማው የሚመስለው ግን ያው ካዕባ የተከበረች ስለሆነና ወደዛ ፊታችንን አዙረን እንዳንጸዳዳ ወይም ደግሞ ጀርባችን እንዳንሰጥ የተከለከለው ለዛ ነው። ለምን ምራቅን ወደዛ ዞሮ መፋትን ስለሚከለከል ማለት ነው። ፊቱን ወደ ካዕባ ዞሮ ምራቅ መፋት ይከለከላል። ለምንድነው? ካዕባ የተከበረ ቦታ ስለሆነ ማለት ነው። ስለዚህ መጸዳዳትም ደግሞ የተከለከለ ለመሆኑ ከዚህ መረዳት እንችላለን። ለምን ምራቅ የተከለከለ ከሆነ መጸዳዳት ደግሞ ይብሳል እና ካዕባ የተከበረ ስለሆነ ነው ወደ እሷ ዞሮ መጸዳዳትም ሆነ ጀርባ ሰጥቶ መጸዳዳት የተከለከለው። ሌላኛው ከሐዲሱ የምንማረው ነገር ሸሪዓችን የተሟላና ከታች እስከ ላይ ድረስ ያለውን ነገር በጠቅላላ ያጠቃለለ መሆኑን ከሐዲሱ እንማራለን። ለምን ነብዩ አለይሂ ሰላቱ ወሰላም የተውት ነገር የለም። ከመጸዳዳት ጀምሮ እስከ ድረስ ነው ህጋቸው የእሳቸው ዲን እስከ ላይ ማለትም ሀገርን እስከ ማስተዳደር ደረጃ የደረሰ ነው። ما فرطنا في الكتاب من شيء ሲል አላህ Subhanahu Wa Ta'ala በዚህ መልኩ ነው። ኪታብ ውስጥ ምንም ያስቀረነው ነገር የለም። ሁሉንም ነገር እናገኛለን። ስለ ሁሉም ነገር ስርዓት እናገኛለን። ሌላ ሃይማኖቶች ላይ ግን ሲኬድ እንደዚህ አይነት ነገሮች ላይገኙ ይችላሉ። ማለትም የተሟላ ህግ ከአላህ ጋር ያለህን ግንኙነት የምታጠናክርበት፣ ከሰው ልጆች ጋር የሚኖረህን ግንኙነት የምታጠናክርበት፣ ከሁሉም ነገሮች ጋር በተያያዘ ስርዓቶችን ማስቀመጥ ሌላ ዲኖች ላይ ላታገኝ ትችላለህ። እስልምና ጋር ግን ስትመጣ ሁሉንም ነገር የተሟላ ሆኖ ታገኛለህ። ለሁሉም ነገር ራሱን የቻለ ስርዓት ተቀምጦለት ታገኛለህ ማለት ነው። الحديث الثالث ሶስተኛው ሐዲስ الحديث الثالث عشر 13ኛው ሐዲስ ነው የሚሆነው ወይስ እኔ ከባቡ ነው ሶስተኛው ሐዲስ የሚለው ከባቡ ነው። عن عبد الله بن عمر بن الخطاب رضي الله عنهما عن عبد الله بن عمر بن الخطاب رضي الله عنهما قال عبد الله بن عمر እንዲህ ይላል رقيت يوما على بيت حفصة رقيت ወጣሁ يوما ከዕለታት አንድ ቀን على بيت حفصة የሐፍሳ ቤት ጣራ ላይ ወጣሁ። فرأيت النبي صلى الله عليه وسلم ነቢዩን አየኋቸው يقضي حاجته ጉዳያቸውን ሲፈጽሙ አየኋቸው مستقبل الشام ወደ ሻም ተቅጣጭተው مستدبر الكعبة ለካዕባ ጀርባቸውን ሰጥተው ሲጸዳዱ አየኋቸውን ያለ።
وفي رواية በሌላ ዘገባ ላይ مستقبلا بيت المقدس ወደ በይተል መቅዲስ ተቅጣጭተው ለካዕባ ደግሞ ጀርባቸውን ሰጥተው ሲጸዳዱ አየኋቸው። ወደ ሰሜን ቁጭ ብለው ማለት ነው። ወደ ሰሜን ቁጭ ብለው ለደቡብ ጀርባቸውን ሰጥተው ሲጸዳዱ አየኋቸው። ይህም ሐዲስ ፊትን ወደ ቂብላ ማዞር ወይም ደግሞ ጀርባ መስጠት ሁክም እንደሆነ የሚገልጽ ነው። ከመጀመሪያው ጋር የተያያዘ ነው። የሐዲስ ዘጋቢ አብዱላህ ኢብኑ ዑመር አቡ አብዱራህማን ይባላል ኩንያው። የዑመር ኸጣብ ረዲየላሁ ዐንሁ ልጅ ነው። እስልምናን የተቀበለው ከአባቱ ጋር ነው። ወደ መዲና የተሰደደው ከአባቱ ጋር አብሮ ነው፣ ከዑመር ኸጣብ ረዲየላሁ ዐንሁ። የበድርና የኡሁድ ዘመቻን ግን አልተሳተፈም አብዱላህ ኢብኑ ዑመር፣ ምክንያቱም ህፃን ልጅ ስለነበረ። ነብዩ አለይሂ ሰላቱ ወሰላም ኡሁድ ዘመቻ ላይ የሚመጡ ሰዎችን መልሰዋል። ኡሁድ ዘመቻ ላይ ማለት ነው። ብዙ ልጆችን መልሰዋል። እድሜያቸው 14 ምናምን የነበሩ ልጆችን መልሰዋል። አብዱላህ ኢብኑ ዑመር የዛኔ እድሜው 14 ነበረ። ለዛ ነው የመለሱት የኡሁድ ዘመቻ ላይ ማለት ነው። በድር ላይ ደግሞ የበለጠ ህፃን ልጅ ነበረ። ነብዩ አለይሂ ሰላቱ ወሰላም ኸንደቅ ዘመቻ ላይ ደግሞ ፈቀዱለት። ኸንደቅ ዘመቻ ላይ ፈቀዱለትና ተሳትፏል። ኸንደቅ ዘመቻ እንግዲህ ስንተኛ ዓመተ ሂጅራ ላይ ነበር? ኸንደቅ ዘመቻ ላይ አምስተኛው ዓመተ ሂጅራ ነው። ነገር ግን እንደ አብዱላህ ኢብኑ ዑመር ንግግር ከሆነ ደግሞ አራተኛው ዓመተ ሂጅራ ላይ ይመስላል። ምክንያቱም በአራተኛው በኡሁድ ዘመቻ ላይ ኡሁድ ዘመቻ ሶስተኛ ዓመተ ሂጅራ ነበር። የዛኔ እድሜው 14 ዓመት ከነበረ አብዱላህ ኢብኑ ዑመር በ15ኛው ዓመት ላይ ደግሞ ተፈቀደለት። 15ኛው ዓመት ደግሞ በሚቀጥለው ዓመት ነው ማለት ነው በኸንደቅ ዘመቻ ላይ። ስለዚህ የኸንደቅ ዘመቻ አራተኛው ዓመት ላይ ነበረ። አንዳንድ ዑለማ አብዛኛው አህሉ ሲያሪ ደግሞ አምስተኛ ዓመት ላይ ነው የሚሉት እና ኸንደቅ ላይ ተሳትፏል። ከዛ በፊት የነበሩት የኡሁድና የበድር ዘመቻ ላይ ግን አልተገኘም ማለት ነው። ለምን? ህፃን ልጅ ስለነበረ። ጥሩ ሰው በመሆኑ የዒባዳ ሰው በመሆኑ ደግሞ ነብዩ አለይሂ ሰላቱ ወሰላም መስክረውለታል። በሱ እድሜም ያሉ ከሱ በላይ ያሉትም ትልልቅ ሰሃቦችም መስክረውለታል። ከነብዩ አለይሂ ሰላቱ ወሰላም በኋላ 60 ዓመት ኖሯል አብዱላህ ኢብኑ ዑመር ከነብዩ ሰለላሁ ሞት በኋላ ማለት ነው። ስለዚህ ምን ሆኖ ነበር? የእውቀት መርጂዕ ሆኖ ነበር። ከፉቃሃዎች ውስጥ ይመደባል። ከሰሃባ ፈቂህ ከሚባሉ ሰሃቦች ውስጥ ይመደብ ነበር እና ሰሃቦች እንትን ታቢዒኖችም ሆነ ከሱ በኋላ የነበሩ ሰዎች እሱ ጋር እውቀት ፍለጋ ይመጡ ነበረ። ለምን? እውቀት እሱ ጋር ስለነበረ። ከአራቱ አባዲራዎች ውስጥም አንዱ ነው። አራት አብዱላሂዎች አሉ ብለናል። አብዱላህ ኢብኑ ዑመር፣ አብዱላህ ኢብኑ ዐምር ኢብኑ ዓስ፣ አብዱላህ ኢብኑ ዙበይር እና ደግሞ አብዱላህ ኢብኑ አባስ ከአራቱ አንዱ ነበረ ማለት ነው። አብዱላህ ኢብኑ ዑመር ከሌላ ሰሃቦች ለየት የሚልበት ነገር ነበር። እሱ ለየት የሚልበት ነገር ምንድነው? የነቢዩን አለይሂ ሰላቱ ወሰላም ሱናን ታኮ በታኮ በመከታተል ይታወቅ ነበር። ስንዝር በስንዝር ማለት ነው። ሐታ ነቢዩ አለይሂ ሰላቱ ወሰላም በተለምዶ እንጂ ዝም ብሎ የሰሩትን ነገር ይሰራ ነበር። ነቢዩ ለምሳሌ የሆነ ቦታ ሲሄዱ ከዛ ጎንበስ ብለው ካለፉ ምን ያደርግ ነበር? እሱም አብዱላህ ኢብኑ ዑመርም ጎንበስ ብሎ ያልፍ ነበር። አብዱላህ ኢብኑ ዑመርም ጎንበስ ብሎ ያልፍ ነበር። ለምሳሌ አንድ ጊዜ ነቢዩ አለይሂ ሰላቱ ወሰላም ወደ ሆነ ቦታ ሲሄዱ የሆነ ዛፍ ነበረች። በዛ ዛፍ ስር ጎንበስ ብለው አለፉ። ያው ዛፉ እንትን ስለነበረ አጠር ያለ ስለነበረ እንዳይነካቸው ጎንበስ ብለው አለፉ። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ከዕለታት አንድ ጊዜ በዛች ቦታ ሲያልፍ ዛፉ ተቆርጣለች፣ የለችም። ነገር ግን ምን አደረገ? ሲሄድ ጎንበስ ብሎ ሄደ። ጎንበስ ብሎ ነው ያለፈው። ከዛ ጠየቁት፣ ለምንድን ነው ጎንበስ ያልከው ሲባል እዚች ቦታ ላይ ዛፍ ነበረች። ከዕለታት አንድ ቀን ነቢዩ አለይሂ ሰላቱ ወሰላም በዚህ በኩል ሲያልፍ ዛፏ እንዳትነካቸው ጎንበስ ብለው ነበር ያለፉት። ስለዚህ እሱን ሀይ ለማድረግ ስል ነው ጎንበስ ብዬ ያለፍኩትኝ አላቸው። እና እስከዛ ድረስ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን ስንዝር በስንዝር በመከታተል ይታወቅ ነበር አብዱላህ ኢብኑ ዑመር። በ73ኛው ዓመተ ሂጅራ ነው መዲና ላይ እንትን መካ ሙከረማ ላይ አብዱላህ ኢብኑ ዑመር የሞተው ማለት ነው። እና ትልቅ ሰሐቢይ ነው ማለት ነው አብዱላህ ኢብኑ ዑመር። ወደ ሐዲስ ስንመጣ አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ምንድነው የሚለው? ረቂቱ የውመን አንድ ቀን ወጣሁኝ አላ በይት ሐፍሳ የሐፍሳ ቤት ላይ ወጣሁኝ አለ። ሐፍሳ ማለት ማን ናት? ሐፍሳ ማለት የሱ እህት ናት። ሐፍሰቱ ቢንት ዑመር ናት። የዑመር ብን ኸጣብ ልጅ ናት። የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ባለቤት ናት። ሶስተኛ ዓመት ሂጅራ ላይ ነው ነቢዩ ዐለይሂ ሰላቱ ወሰለም ያገቧት። እና የእህቱ ቤት ስለነበረ እዛ ቤት ላይ ወጣ እና ሲወጣ ድንገት ነብዩ ሰለላሁ ዐለይሂ ወሰለም እዛ ቤት ነበሩ፣ ሽንት ቤት ውስጥ ቁጭ ብለው ነበረ። ከዛ ሲያይ ፊታቸው ወዴት ነው የዞረው? ወደ ቤቱል መቅዲስ፣ ወደ ሻም ማለት ነው። ጀርባቸው ደግሞ ለካዕባ ተሰጥቷል እና የተከለከለው ላይ ወደ ተከለከለው ነብዩ መጀመሪያ ወደ ከለከሉት ነበር አሁን ዞሮ የተገኙት ማለት ነው። መጀመሪያ ወደ ካዕባ ፊትን ማዞርም ሆነ ጀርባ መስጠትን ከልክለው ነበር አይደል? አሁን ደግሞ ነብዩ ሰለላሁ በዛ መልኩ እያደረጉ ነበረ። فرأيت النبي صلى الله عليه وسلم ነቢዩን عليه الصلاة والسلام አየኋቸውን يقضي حاجته ጉዳያቸውን ሲፈጽሙ مستقبل الشام ወደ ሻም ተቅጣጭተው مستدبر الكعبة ለካዕባ ጀርባቸውን ሰጥተው አየኋቸው። وفي رواية مستقبلا بيت المقدس مستقبلا بيت المقدس ወደ ቤቱል መቅዲስ ተቅጣጭተው አየኋቸውኝ አለ። እና ነብዩ عليه الصلاة والسلام በአቡ አዩብ አልአንሳሪ ሐዲስ ላይ እነዚህ ሁለት ተግባራቶችን ከልክለዋል። ወደ ቂብላ መቅጣጨትንም ሆነ ጀርባ መስጠትን ከልክለዋል። እዚህ ጋር ደግሞ በኢብኑ ዑመር ዘገባ ላይ እሳቸው ጀርባቸውን ለካዕባ ሰጥተው ፊታቸውን ወደ ሻም ወይም ወደ ቤቱል መቅዲስ አዙረው ተቀምጦ ነው የሚዘግበው እና ሁለቱም ይጋጩ ይመስላል። ነገር ግን አይጋጩም። ነብዩ አለይሂ ሰላቱ ወሰላም የሆነን ነገር አዘው ወይም ደግሞ የሆነን ነገር ከልክለው ያንን ነገር ቢተውት ወይም ደግሞ ቢሰሩት፣ የሆነ ነገር አዘው ለምሳሌ እሳቸው ሳይሰሩት ቢቀሩ ወይም የሆነን ነገር ከልክለው እሳቸው በሱ ቢሰሩት መጋጨትን አይደለም የሚያመላክተው። ከሁለት አንድ ሊያመላክት ይችላል። ወይ የተከለከለው ቦታ እነሳቸው የሰሩበት ቦታ የተለያየ ስለሆነ ነው። ወይም ደግሞ መጀመሪያ ያዘዙት ነገር እሳቸው አሁን ኋላ ላይ ሳይሰሩት ቢቀሩ ያ ትዕዛዝ ለሱናነት እንደሆነ ነው። ወይም ከልክለውት ያንን ነገር ከሰሩት ክልከላው ለከራሃነት እንጂ ለሐራምነት እንዳልሆነ የሚያመላክት እንጂ ተናቁድን አያመላክትም። ተናቁድን አያመላክትም። እና ይህ ሐዲስ ለእንትኑ ሲሆን ሽንት ቤቱ ሲሆን ጀርባ መስጠት ምንም ችግር እንደሌለ ያመላክታል። ጀርባ መስጠት ምንም ችግር እንደሌለ ያመላክታል። በሌላ ዘገባ ላይ ደግሞ አብዱላህ ኢብኑ ዑመር ተጠይቆ የተናገረበት ንግግር አለ። ምን ይላል? መርዋን አልአስገር የሚባል ታቢዒ ነው። ምን ይላል? رأيت ابن عمر أناخ راحلته مستقبل القبلة፣ ኢብኑ ዑመርን መጓጓዣውን ወደ ቂብላ አቅጣጫ አስቀምጦ አየሁትኝ። ثم جلس يبول إليها፣ ከዛ ከሷ በስተጀርባ ቁጭ አለና ወደ እሷ መሽናት ጀመረ። فقلت أبا عبد الرحمن أليس قد نهي عن هذا አልኩትኝ። አቡ አብዱራህማን ሆይ ይሄ ነገር ተከልክሎ የለ እንዴ? ወደ ቂብላ ተቅጣጭቶ መሽናትን ተከልክሎ የለ እንዴ ብዬ ስጠይቀው فقال بلى፣ አዎ ልክ ነህ አለው። إنما نهي عن ذلك في الفضاء፣ ነገር ግን ይህ ነገር የተከለከለው ሜዳ ላይ ሲሆን ነው፣ ገላጣ ሜዳ ላይ ሲሆን ነው የተከለከለው። فإذا كان بينك وبين القبلة شيء፣ በአንተና በቂብላ መካከል የሆነ ነገር ካለ شيء يسترك የሚከልልህ ነገር ካለ فلا بأس ምንም ችግር የለውም። አቡ ዳውድ ናቸው ይሄን የዘገቡት፣ ሐሰን የሆነ ዘገባ ነው እና ምንም ችግር የለውም። ስለዚህ አብዱላህ ኢብኑ ዑመር ደግሞ የተረዳው ነገር ምንድነው? ይህ ነገር ሽንት ቤት ውስጥ ከሆነ ወይም የሚከልል ነገር ካለ ምንም ችግር እንደሌለው። ለምን ነብዩን አለይሂ ሰላቱ ወሰላም ሽንት ቤት ውስጥ ሆኖ አይቷቸዋል። አሁን እሱ በተግባር ያሳያቸው ይሄን ነው። አቡ አዩብ ደግሞ የተረዳው ከዚህ በተለየ ነው። እሱ ሽንት ቤት ውስጥ ሆነ ከሽንት ቤት ውጪም ቢሆን እንደማይፈቀድ ነው የተረዳው። የጃቢር ደግሞ ሌላ ዘገባ ደግሞ አለ። ጃቢር ረዲየላሁ ዐንሁ ምን ይላል? ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ነስተቅቢለ አልቂብለተ ቢበውሊን፣ ነብዩ አለይሂ ሰላቱ ወሰላም ወደ ቂብላ ዞረን ሽንታችንን መሽናትን ከለከሉን አለ። ፈረአይቱ ቀብለ አን ዩቅበض ቢዓሚን የስተቅቢሉሃ፣ ነገር ግን ከመሞታቸው አንድ ዓመት በፊት ደግሞ ፊታቸውን ወደዛ ዞሮ ሲጣጩ ሲሸኑ ደግሞ አየኋቸውኝ አለ። ፊታቸውን ወደ ካዕባው አዞር ሲሸኑ አይቻቸዋለሁኝ አለ። ይሄ ደግሞ አቡ ዳውድ ናቸው የዘገቡት ሰሂህ የሆነ ዘገባ ነው። የጃቢር ዘገባ ደግሞ ነብዩ አለይሂ ሰላቱ ወሰላም ፊታቸውን ወደ ቂብላ አዙረው ሲጸዳዱ ነው ያመላክተው። ምናልባት ዑለማዎች ምን ይላሉ? የጃቢር ዘገባ ፊት ለፊታቸው ነብዩ አለይሂ ሰላቱ ወሰላም የሆነ የተቀመጠ ነገር ስላለ ነው ወደዛ ዞረው የሸኑት። ስለዚህ እነዚህ ነገሮችን ስንደምራቸው ምን ይመጣልናል? ሽንት ቤት ውስጥ ወይም ደግሞ የሚከልል ነገር ካለ ምንም ችግር እንደሌለው፣ ከሽንት ቤት ውጭ ከሆነና ሜዳ ገላጣማ ሜዳ ከሆነ የሚከልል ነገር ደግሞ ከሌለ እንደማይፈቀድና የተከለከለ እንደሆነ ነው ከአብዱላህ ኢብኑ ዑመርና ከጃቢር ሐዲስ የምንረዳው። ዑለማዎች ግን ያው እንደ ሐዲሶቹ መለያየት የእነሱ አመለካከት ተለያይቷል። ብዙ አይነት አመለካከት አላቸው። ከፊሎቹ ከነጭራሹ ሽንት ቤት ውስጥም ይሁን ከሽንት ቤት ውጪ የሚከልለን ነገር ይኑር አይኑር ወደ ቂብላ መዞሩን ሆነ ጀርባ መስጠት አይቻልም ይላሉ። ኢብኑ ሐዝም አልዛሂሪ እና ኢብኑ ተይሚያ እና ኢብኑ ቀይም የሚደግፉት ቀውል ነው ይሄ። ከነጭራሹ ምንም ይሁን ምን መዞር አይቻልም፣ የአቡ አዩብ አልአንሳሪን ሐዲስን ይዘው ማለት ነው። ሁለተኛ ደግሞ ሙሉ ለሙሉ ይቻላል፣ ምንም ችግር የለውም የሚሉ ናቸው። ለምን? የጃቢርን ሐዲስ መጨረሻ ላይ ያለውን ይዘው ነብዩ አለይሂ ሰላቱ ወሰላም ከመሞታቸው አንድ አመት በፊት ሲቃጫቻቸዋለሁ ሲል የበፊቱ ተሽሯል ማለት ነው አሉ። የበፊቱ ስለተሻረ ነው። የበፊቱ ህግ ተሽሯል፣ ኋላ ላይ አዲስ ህግ መጥቷል። አዲሱ ህግ ደግሞ ምንም ችግር እንደሌለ ነው የሚያመለክተው። ስለዚህ ምንም ችግር የለውም ያሉ አሉ። ከነጭራሹ ማለት ነው። ይሄ ደግሞ የዳውድ ዛሂሪ መዝሀብ ነው። ሶስተኛ መዝሀብ አለ፣ መካከለኛ የሆነ መዝሀብ ነው። ሐዲሶችንም ያስታርቅ ነው። እሱ ምንድነው አብዛኛው ዑለማዎች የመረጡት ነው። እና ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አህመድም አንድ ቀውል አላቸው እዚህ ላይ። ሜዳ ላይ ሲሆን አይፈቀድም፣ ሽንት ቤት ሲሆን ግን ምንም ችግር የለውም ይቻላል የሚል ነው። ሁለቱንም ሐዲሶችን ደግሞ ያስታርቃል። የአቡ አዩብንም ሆነ የአብዱላህ ብን ዑመር የጃቢርን ሶስቱንም ሐዲስ የሚያስታርቅ አባባል ነው የአብዛኛው ዑለማዎች ቀውል እነሱ የመረጡት ማለት ነው። ሽንት ቤት ውስጥ ሲሆን ወይም ደግሞ የሚከልል ነገር ካለ ምንም ችግር የለውም። ሜዳ ላይ ሲሆን ደግሞ አይፈቀድም ማለት ነው። ይሄ ሶስተኛው ቀውል የጠነከረ ይመስላል። ለምን? ምን የሚል ቃዒዳ አለ? ኢዕማሉ ደሊለይን አውላ ሚን ኢልጋኢ አሐዲሂማ። ሁለቱም ማስረጃዎችን ተቃራኒ ሆነው የመጡ ማስረጃዎችን ስራ ላይ ማዋል ምንድነው ተመራጭ ነው። አንዱን ጥለህ አንዱን ከመያዝ ሁለቱንም ስራ ላይ ብታውላቸው የተሻለ ይሆናል። አሁን የመጀመሪያዎቹ ሁለቱ ቀውል ሁለቱንም ሐዲሶችን አይተገብሩም። ለምሳሌ ከነጭራሹ አይቻልም የሚሉት ዑለሞች የአቡ አዩብን ይዘው የአብዱላህ ብን ዑመርና የጃቢርን ጥለዋል። ምንም ችግር የለውም የሚሉት ደግሞ የአብዱላህ ብን ዑመርና የጃቢርን ሲይዙ የአቡ አዩብን ጥለው ነው። ይሄ ሶስተኛው ቀውል ግን ሁሉንም የሚያስታርቅ ነው። ሁሉንም የሚያስታርቅ ነው እና ሁለቱንም ስራ ላይ የሚያውል አባባል ነው። ስለዚህ ተመራጭ ነው። አራተኛ ቀውልም ደግሞ አለ። አራተኛው ቀውል የተጠላ ነው የሚል ነው። የተጠላ ነው፣ ሐራም አይደለም። ፊትን ባታዞር ይሻላል። ነገር ግን ፊትን ብታዞር ደግሞ ወንጀለኛ ትሆንበትም የተጠላ ይሆናል። ይሄ ሶስተኛው አራተኛው ቀውል ራሱ የአቡ ሐኒፋ እና የኢማሙ አህመድ አንዳንድ ቀውል ነው። እሱም ራሱ ጠንከር ይላል። ጠንከር ይላል። ለምን? ምን ብለናል? ነብዩ ሰለላሁ የሆነ ነገር ከልክለው እሳቸው ከሰሩት የሆነ ነገር ከልክለው እሳቸው ከሰሩት ምንን የሚያመላክተው ያ የተከለከለው ነገር የተጠላ መሆኑን ያመላክታል። ስለዚህ የተጠላ ነው ከራሃ ነው የሚለውም ራሱ ሁለቱም ሐዲሶችን የሚያስታርቅ እና የሚያስማማ አባባል ነው። ነገር ግን ከአራቱ ቀውል አብዛኛው ዑለማዎች የመረጡት የተሻለ ይሆናል ብለናል። አብዛኛው ዑለማዎች የመረጡት ሜዳ ላይ ሲሆን ሐራም ይሆናል፣ ሽንት ቤት ውስጥ እና የሚከልል ነገር ካለ ደግሞ ምንም ችግር የለውም የሚለው ነው። ይሄ የተሻለ ይሆናል። ግልጽ ነው አይደለ? እና ለጥንቃቄ ግን ሽንት ቤቶች በሚሰሩበት ሰዓት ፊታቸው ወደ ቂብላ ሳይሆን ከቂብላ በተለየ አቅጣጫ ላይ ቢደረጉ የተሻለ ይሆናል። ለምሳሌ ቂብላችን ለኛ ወደ ሰሜን የሆነ ሰዎች ወይም ደግሞ ወደ ደቡብ እንደ መዲና ሰዎች ፊታቸውን ወደ ምስራቅ ወይም ወደ ምዕራብ አዞረው ሽንት ቤት ቢሰሩ የተሻለ ይሆናል። ሽንት ቤታቸው ወይም ቂብላቸው ደግሞ ወደ ምስራቅና ወደ ምዕራብ የሆኑ ሰዎች ሽንት ቤቶቻቸውን ወደ ደቡብና ወደ ሰሜን አድርገው ቢሰሩ የተሻለ ይሆናል ማለት ነው። ከኺላፍ መውጣት ይሆናል፣ ለጥንቃቄም ደግሞ እንደዛ የተሻለ ይሆናል ማለት ነው። ግን እንደ ሁኩም አብዛኛው ዑለማዎች ያሉ ሽንት ቤት ውስጥ ከሆነ ምንም ችግር የለም፣ ከሽንት ቤት ውጭ ብቻ ሲሆን ነው የተከለከለ የሚሆነው። እንግዲህ ከሐዲሱ የምንማረው ይሄንን ነው። እነዚህ ነገሮችን አንድ ላይ ደምረን ሁለቱ ሐዲሶችን አንድ ላይ አስማምተን ሽንት ቤት ውስጥ ሲሆን የተፈቀደ ይሆናል፣ ከሽንት ቤት ውጭ ደግሞ ሲሆን ሐራም እንደሆነ የምንረዳው። እንደገና ደግሞ ቅድም ያልነውን ነገር አሁን እዚህ ላይ ያለ የካዕባ የተከበረች መሆኗንና እንደዛውም ደግሞ ሸሪዓችን ስለ ሁሉም ነገር አስተማሪ መሆኑን ከእነዚህ ሐዲሶች የምንማር ይሆናል ማለት ነው። ብቻ አንዳንድ ሐዲስ እንጨምርና ኢንሻአላህ ተዓላ ዛሬ ደርሳችን እናበቃለን። الحديث الرابع አራተኛው ሐዲስ عن أنس بن مالك رضي الله عنه ከአነስ ብን ማሊክ እንደሚዘገበው أنه قال አነስ ብን ማሊክ እንዲህ አለ፣ كان رسول الله صلى الله عليه وسلم يدخل الخلاء ነቢዩ عليه الصلاة والسلام መጸዳጃ ስፍራ ይገቡ ነበር። فأحمل ከዛ ይዛለሁኝ أنا እኔና وغلام نحوي እኔን የሚያክል ልጅ إداوة እርኮትን ወይም ደግሞ ኮዳን እንይዛለን من ماء ውሃ ያለበት እና وعنزة እና ዘንግንም ደግሞ እንይዛለን። فيستنجي بالماء በውሃው ኢስቲንጃ ያደርጉ ነበረ። ይህ ሐዲስ ሽንት ቤት ውስጥ ሲገባ በምን እንደምንጸዳዳ የሚናገር ሐዲስ ነው። የሐዲስ ዘጋቢው አነስ ብን ማሊክ ረዲየላሁ ዐንሁ የህይወት ታሪኩን መጀመሪያ ላይ ባየነው ሐዲስ ላይ አይተናል። ምንድነው አነስ ብን ማሊክ ረዲየላሁ ዐንሁ እያስተላለፈ ያለው ነቢዩ አለይሂ ሰላቱ ወሰላም መጸዳጃ ቦታ ሲገቡ ኋላ ያው ቅድም እንዳልነው ለሽንት ቤት የተሰጠ የተውሶ ስም ነው። መጸዳጃ ስፍራ ሲገቡ እንግዲህ የድኹሉ ኸላ ሲባል ይለያያል። ሽንት ቤት ውስጥ ሲገቡ ያው የድኹሉ ይባላል። ሜዳ ላይ ሲሆኑስ፣ ሜዳ ላይ ሲሆኑ ደግሞ የሚጸዳዱበት ቦታ ላይ ሲደርሱ ማለት ነው። እዛ ላይ ሲሄዱ ወይም ደግሞ እዚህ ጋር ለማለት የተፈለገው ነው ሰላም ለመጸዳዳት ሲወጡ ለማለት ፈልጎ ነው። ነገር ግን የድኹሉ የምትለው ቃል የምትሆነው ለእንትን ነው፣ ለሽንት ቤት ነው፣ ለሚገባ ነገር ነው። ሜዳ ላይ ደግሞ ከሆነ የድኹል ሲባል የሚጸዳዱበት ቦታ ላይ ሲደርሱ ወይም ደግሞ ለመጸዳዳት ተግባር ላይ ሲገቡ ለማለት ነው። እና ምን ይላል አነስ ብን ማሊክ? ፈአሕሚሉ ይይዝ ነበር አለ። አና እኔና ወጉላሙ ነህዊ እኔ የሚያክል ልጅ የተባለው ማን ነው? አብዱላህ መስዑድ ነው ይባላል፣ ሌላ ነው ይባላል። አብዱላህ መስዑድ ከተባለ አነስ ብን ማሊክና አብዱላህ መስዑድ እኩል አይደሉም በእድሜ ማለት ነው። ለምን አብዱላህ መስዑድ መካ ውስጥ ከሰለሙ ሰዎች ውስጥ ነበር፣ ትልቅ ሰው ነው ማለት ነው አብዱላህ መስዑድ። አነስ ብን ማሊክ ደግሞ ገና ህፃን ልጅ ነው ብለናል። ነብዩ አለይሂ ሰላቱ ወሰላም ወደ መዲና ሲገቡ እድሜው 10 ዓመት ነበረ እና ገና ልጅ ነበረ። እና ናህዊ ሲባል ኢብን መስዑድ ከሆነ በቁመት ለማለት ነው። ኢብን መስዑድ ከሆነ በቁመት ለማለት ነው። ለምን አብዱላህ ኢብን መስዑድ አጠር ያሉ ሰሐቢ ነበሩ እና በቁመት እኩል ነበር ለማለት ፈልጎ ነው። አብዱላህ መስዑድ ነው ከተባለ፣ አይ ሌላ ሰው ነው ተብሏል። ሌላ ሰው ከሆነ ደግሞ ምናልባት በእድሜ ከኔ ጋር እኩል የሆነ ልጅ ለማለት ፈልጎ ነው። ወጉላሙ ነህዊ እና እኔ የሚያክል ልጅ ኢዳወተን እርኮትን ወይም ደግሞ ኮዳን። ኢዳዋ ማለት ከቆዳ የምትሰራ ለውዱ ማድረጊያ የተዘጋጀች ምንድነው ኮዳ ነገር ናት ወይም ደግሞ እርኮት ናት። ኢዳወተን ሚን ማኢ ውሃ ያለባትን እርኮት ወይም ደግሞ ውሃ ያለባትን ኮዳ እንይዝ ነበረ። ወዓነዘተን ዘንግም እንይዝ ነበረ። አነዛ ማለት ከላይ እንጨት ሆኖ ከስሩ እንደ ጦር ብረት የተሰራለት እንትን ነው፣ እንጨት ነው ወይም ደግሞ ዘንግ ነው። ከጦር ቁመቱ አጠር ይላል፣ አጠር ያለች ናት እና እሱን እንይዝላቸው ነበር። ፈየስተንጂ ቢልማኢ በውሃ እስቲንጃ ያደርጓል ነብዩ አለይሂ ሰላቱ ወሰላም የሚወጣውን ነጃሳ በውሃ ያጥቡ ነበረ። በአነዛው ታዲያ ምን ነበር የሚያደርጉት? አነዛው ሶስት አይነት ስራዎች ሊኖሩት ይችላሉ። አንደኛው የሚጸዳዱበት ስፍራ ደረቅ ከሆነ ሽንት ሲሸና እንዳይረጭ ያንን ቦታ ቆፈር ቆፈር አድርጎ ያለሰልሱታል፣ ሽንቱ እንዳይረጭባቸው ለዛ ያገለግላል። ሁለት ደግሞ በሚጸዳዱበት ሰዓት ያንን አነዛውን ይተክሉትና ጨርቅ ጣል ያደርጉበትና እንደ መከለያም ያገለግላቸዋል። እንደ መከለያ ያገለግላቸዋል። ሶስተኛው ደግሞ ያው እስቲንጃ ካደረጉ በኋላ ውዱ አድርገው ሰላት ሊሰግዱ ይችላሉና እንደ ሱትራም ደግሞ ያገለግላል። ፊት ለፊት ላይ ይተከላል ማለት ነው። እና እንደዚህ አይነት ስራዎች ይኖሩታል። ለዛ ነው አነዛውን ይይዙት የነበረው። ብዙ ጊዜ እንደውም ነብዩ አለይሂ ሰላቱ ወሰላም አነዛን የሚጠቀሙት ለእንትን ነበር፣ ለሱትራ ነበር። ሰላት ሲሰግዱ ፊት ለፊታቸው ላይ ሰው እና የመሳሰሉ ነገሮች እንዳይተላለፉ መከለያ ያድርጉት ነበረ። ለዛ ነው ፈይስተንጂ ቢልማኢ በውሃ እስቲንጃ ያደርጋሉ። እስቲንጃ ደግሞ ማለት በውሃ መጸዳዳት ነው። በድንጋይ ሲሆን ኢስቲጅማር ይባላል ብለናል። ከዚህ ሐዲስ እንግዲህ የምንማረው ሽንት ቤት ውስጥ ስንገባ በምንድን ነው መጸዳዳት ያለብን የሚለውን ነው ከሐዲሱ የምንማረው። ሶስት አይነት ምርጫዎች አሉ። በጣም በላጭ የሚሆነው በደረቅ ነገር ተጸዳድተን ከዛ በውሃ ማስከተል፣ ይሄ ከሁሉም በላጭ ነው። ለምን የተሟላ ጠሃራ ነው። መጀመሪያ ነጃሳውን በደረቅ ነገር እናቀለዋለን፣ ከዛ በኋላ ደግሞ በውሃ እናጸዳዋለን። ይሄ ከተሳካ በዚህ ማድረጉ በላጭ ይሆናል። ካልተሳካ ደግሞ በውሃ ብቻ ማድረጉ ጥሩ ነው። በውሃ ብቻ ከድንጋይ ይልቅ በውሃ ይበልጣል። ለምን ውሃ ነጃሳውን አጥቦ ያስወግደዋል ማለት ነው። ይሄን ደግሞ ካልፈለግን በድንጋይ ብቻ ማድረግ እንችላለን። እና በእስቲንጃ በውሃ እስቲንጃ የሚደረገው እንትን ሲጠፋ አይደለም፣ ውሃ ሲጠፋ አይደለም። በድንጋይ እስቲንጃ የሚደረገው ውሃ ሲጠፋ አይደለም። ውሃ እያለ ራሱ በድንጋይ እስቲንጃ ማድረግ ይቻላል። ነገር ግን በላጭ የትኛው ነው ከተባለ ድንጋይና ውሃ ካለ ድንጋይን ማስቀደም እንትን ውሃን ማስቀደም ነው በላጭ የሚሆነው። ውሃ ማስቀደም በላጭ ይሆናል። ነገር ግን ውሃ እያለ በድንጋይ ማድረግ አይቻልም አንልም። ውሃ እያለ ራሱ በድንጋይ ማድረግ ይቻላል። እንደ ተየሙም አይደለም። ተየሙም ውሃ ሲጠፋ ነው ተየሙም የሚደረገው። እስቲንጃልና እስቲጅማር ላይ ግን እንደዚህ አይደለም። ውሃው እያለ ራሱ በድንጋይ እስቲጅማር ማድረግ ይቻላል። ምንም ችግር የለውም። ሌላኛው ከሐዲስ የምንማረው ነገር አንድ ሙስሊም ለመጸዳዳት ሲወጣ ተዘጋጅቶ መውጣት እንዳለበትም እንማራለን። ለምን ከገባ በኋላ ውሃ ፍለጋ ምናምን አትነሳም። የሚያስፈልገን ነገር ሁሉ ወይ አንተ ራስህ ታደርጋለህ ወይም ደግሞ የሚያዘጋጅልህ ሰው ታደርጋለህ ማለት ነው። ሌላኛው እንደገና ከሐዲስ የምንማረው አንዳንድ ማለትም ባሪያ ያልሆኑ ሰዎች ራሱ ማለትም ባርነት ላይ ያሉ ሰዎች ሊያገለግሉ ቢፈልጉ ቢያገለግሉ ምን ችግር እንደሌለው። አሁን ነብዩ አለይሂ ሰላቱ ወሰላም አነስ ቢን ማሊክ ያገለግላቸው እንደነበረ። አነስ ቢን ማሊክ ባሪያ አልነበረም። ነገር ግን እናቱ ነው ቀደም እንደተናገርነው አምጥታ ያገልግል ብላ ለነብዩ ሰለላሁ መጣችላቸው። ስለዚህ ምንም ችግር እንደሌለው ማለት ነው። አንድ ለምሳሌ ደረሳ ሼኻውን ላገልግለው ቢል ከሱ እየተማረ እንትን ቢል ምንም ችግር አይኖረውም ማለት ነው። ነብዩ አለይሂ ሰላቱ ወሰላም እንዳደረጉት ማለት ነው። እነዚህን እና የመሳሰሉ ነገሮችን ከዚህ ሐዲስ መማር እንችላለን። ኢንሻአላህ ተዓላ ዛሬ ደርሳችን እዚህ ላይ እናበቃለን። ቢላሂ ተውፊቅ።